ከመሄዱ በፊት እና የኢትዮጵያ ንጉሥ አንድ አይና ሴት ቅንዳቄ ትባላለች፣ ካንዴስ ይሏታል። በጣም ኃይለኛ ናት። በጦር ሜዳ የሚተካከላት የለም እና ኢትዮጵያን ሊወር ሲመጣ በዝሆኗን የጠበቀችው መጀመሪያ ከመፋለሟ በፊት። እና ምንድን ነው ያለችው? ያንን አቋርጠህ ኢትዮጵያ የምትገባ ከሆንክ አንገትህን ቆርጬ ጥልሃለሁ አለችው። እና በጣም ፈራ ይላል። እና ጠቢብም ናት፣ አስተዋይም ናት። አይ በሴትም አልዋረድም ብሎ ወደ ህንድ አቅንቷል። እና መቄዶንያው እስክንድር ወደ ኢትዮጵያ አልገባም ቢል ወንድማችን ብንያም ደግሞ አቋርጦ
ድንቅ በጣም ደስ ይላል።
አስገብቷታል
እሺ።
የሚል ነው። ሌላው በጣም የሚገርመው እስክንድሪያ ላይ ትልቅ የፍልስፍና ትምህርት ቤት ጀምሯል እና የአሌክሳንድሪያ የ philosophy ትምህርት ቤት በጣም ትልቁ ነበር። የሚገርመው በጥሊሞስ የሚባልን ሰው ጄኔራል አድርጎ ሾመው፣ ትምህርት ቤቱን ከፈተ። Almost ለ300 ዓመት እስከ ኪሊዮፓትራ፣ ያው ኪሊዮፓትራ እናንተ በኪነ ጥበቡ ውበቷን ምኗን ታነሳላችሁ፣ legacy ቆይቷል እና ወደ 500,000 እስከ 700,000 መጻሕፍት ነበሩ እዛ library ውስጥ። አገሬ ምን አለ ቢሆን እላለሁ።
በጣም ይገርማል።
እና በጣም ብዙ ፈላስፎች ከፐርሺያ ከግሪክ መጥቶ የግሪክን civilization ግብፅ ላይ የጀመረ ነው። በኋላ ግን ያው ያን library እነ ጁሊየስ ቄሳር አቃጥለውታል። እና እስክንድር መቄዶንያዊው ሲነሳ ብንያም ኢትዮጵያዊ ደግሞ ማንሳት ተገቢ ነው የሚል እምነት አለኝ። ምናልባት እንትኑን እንዳልይዘው ሌሎችም ይተንፍሱና መቄዶንያዊ እስክንድር ያደረጋቸው አንዳንድ አስገራሚ ነገሮች አሉ። እሱን እያነሳን ደግሞ ጥበቡን እንጫወታለን።
አጋጣሚ ደግሞ ጥያቄውም ሁለተኛውም እንግዲህ መምህር ጋር ነው ያለው። መቄዶንያን ለማስቀደም ሞከርኩ እንጂ ቅድም ከ live ስንወጣ የጠየቅኳት ጥያቄ አለች። እሷን አይተናት ብንመለስ።
የስነ ፈለኩ ጉዳይ ነው። ስነ ፈለክን ለምን ትመረምራለህ ካልከኝ ሰው ስለሆንኩኝ መጀመሪያ መልስ ልሰጥህ የምችለው፣ ምክንያቱም እኔ እንስሳ አይደለሁም፣ ሮዳስ አራዊት አይደለም። እግዚአብሔር ሲፈጥረኝ በአርአያው በአምሳሉ ፈጥሮኛል። እንደ ዘንግ መልምሎ እንደ እሸት ፈልፍሎ ሰማይ ሰማይ እንዳይ አድርጎኛል። እና የኢትዮጵያ ሊቃውንት ሲተረጉሙት ለምን ሰው በአራት እግሩ አልሄደም? ሁሉም እንስሳት አራዊት ስታያቸው መሬት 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 እያዩ ነው የሚሄዱት። ሰው ግን ቀና ብሎ ሰማይ እንዲህ አድርጎ መፍጠሩ ሰማይን እንዲመለከት ነው። ካልተመለከተ ይጠየቃል ማለት ነው። ለምን በአራት እግር አልፈጠርኩህም ነው የሚል አምላክ ስትሄድ እና ቀና ብሎ ማየት ሰው መሆኔን ያመለክታል እና ሰውነቴ ከበር ነው። አንደኛ ሰው ለመርዳት ሰው መሆን በቂ ነው። ሰው ስለሆንኩኝ ነው። የስነ ፈለክ ፍቅር ያደረብኝ almost 6 ዓመቴ ይመስለኛል። ልጅ ሆኜ አንድ ማርሳዊቷ እመቤት የሚል ልቦለድ መጽሐፍ፣ በጣም ልጅ ሆኜ ብዙ fiction ኖች አነብ ነበር። ልቦለድ ቤት እንዳነብ ይደረግ ነበር እና ሁለት የራሻ astronaut ኦች ወደ ማርስ ይላካሉ ነው ታሪኩና እንግዲህ ማርስ ኤለን መስክ እንግዲህ በ2030 እወጣለሁ ብሏል። እሱን የምናየው ይሆናል። ግን ያኔ ልብ ወለድ ነው እና alien ኦች ያገኛሉ የማርስ ፍጡራን። So አንዱ ከመሬት የመጣው ማርስ ፕላኔት ገዢ ከሆነችው ሴቷ ጋራ ይፋቀራል ነው። ፍቅር ውስጥ ይገባሉ። የምድር ፍቅርና የማርስ ፍቅር ከባድ ነው እና ይሄዳል ልቦለዱ። መጨረሻ አባትየው ሲያውቅ ሊገለው ሲል አስመልጣቸው ምድር ላይ ይመለሳሉ ነው። በኋላ ከማርስ ድምፅ ይሰማልና ሳይንቲስቶች ተሰብስበው ምንድን ነው የምንሰማው ድምፅ ተብሎ ጆሯቸው ላይ ሲያደርጉ እሷ ናት፣ የት ነው ያለኸው ናፍቄሃለሁ ትለው ነበር አይነት ነው። Okay፣ ማርስ ምንድን ናት ለእኔ ያኔ እንቆቅልሽ ነበረ። ኢትዮጵያ ቴሌቪዥን Space 1999 የሚል movie ነበረ።
ማያ እነ ኮማንደር።
Absolutely.
አፋችንን ከፍተን
Yeah፣ እናይ ነበረና ሌላ ዓለም ያኔ አንድሮሜዳ የለም፣ የምታነበው የለም። እና ይህን ጉዳይ ያወቅኩት የኢትዮጵያ ጥንታዊ እውቀት ውስጥ ስገባ ነው። እና የአቡሻህር የሚባል ትምህርት አለ። ኢትዮጵያ የራሷ የሆነ የስነ ፈለክ ትምህርት አላት። አባቶቻችን ብራና ጽፈው፣ ቀለም በጥብጠው፣ ብር ቀርጸው በፀሐይ ላይ፣ በጨረቃ ላይ፣ በከዋክብት ላይ፣ በሌሎች ዓለማት ላይ በጣም በርካታ መጻሕፍት ጽፈዋል። እንግዲህ የሄኖክን ትርጓሜ ጨምሮ ማለት ነው። እና ያን ትምህርት ስማር ያው ህዋው ጉዳይ ገባኝ ማለት ነው። ለምሳሌ ሜርኩሪን አጣርድ ይላታል፣ ቪነስን ዙሁራ ይላታል፣ ማርስን መሪህ ይለዋል፣ መሽተሪ ጁፒተርን መሽተሪ ይለዋል፣ ሳተርንን ዙሃል። እነዚህ ሁሉ ስለ ሄኖክ የተለያዩ ነገሮች ውስጥ ስገባ ያው በሚገባ ዋናውን ጀመርኩት ማለት ነው። ወደ ውቅያኖሱ መጠጋት ተጀመረ። ከዛ modern education ኑ ሲጨመር ያው በሁለት ወገን ያለውን ጉዳይ ተረዳሁት ማለት ነው። ስለዚህ አንደኛ ሰው መሆኔ ብቻ በቂ ነው፣ ሰማይን እንዳደንቅ ያደርገኛል። እና እግዚአብሔር ራሱ universe ኡን ገልብጦብኛል ነው። አሁን ወደ እኛ ስንመጣ ጌ ውስጥ ከዋክብት ያለው ማለት ነው። ምክንያቱም እነዚህ ሰማያዊ አካላት ውክልና አላቸው። ለምሳሌ በኢትዮጵያ እውቀት ፀሐይና ጨረቃ በቀኝ ዓይንና በግራ ዓይን ይወከላሉ። ማርስ፣ ሜርኩሪ፣ ጁፒተር፣ ቪነስ፣ ሳተርን በከንፈር ይወከላል። እና እነዚህ ሰማያዊ አካላት በራሱ universe ኡን እግዚአብሔር ስለገለበጠብኝ እኔ ራሱ አንዱ የ universe አካል ነኝ።
የሚገርም ገለጻ ነው። አይገርምም? ግን አሁን እኛ ሰው በተገለጠበት አይደለም የምናውቀው። መምህርን እንግዲህ በአስተማሪነት፣ በሰባኪነት፣ በመምህርነት እናውቃለን። በቤተክርስቲያን ታሪክ በርካታ መጽሐፍትን ቅድምም እያል ነበር፣ ከ27 በላይ መጽሐፍትን ጽፈዋልና ዘ 29 እንዴ ሁለት በላይ ማለት ግን ጠቀመኝ። አይ ከ27 በላይ ማለት ጠቅሞኛል። 29።
By the way እንደ astronomy እኮ አንዱ የኢትዮጵያውያን ሀብት እኮ ነው። ለምንድን ነው የምንሸሸው?
ርቀነዋል። በነገራችን ላይ እስራኤል ይመስለኛል፣ ቅድም እያልኩ ነበር ከካሜራ ውጭ ሆነን ስንማር ስለ ማርስ፣ ስለ ጁፒተር ምናምን ስንሰማ እነዚህ እነ ዩሪ ጋጋሪን ወይም ሌሎቹ ጠፈርን አጠናን ወይ ጨረቃ ላይ ወጣን ምናምን የሚሉት ሰዎች፣ እነዚህ በጣም አደግን፣ ሰለጠንን፣ ከዋክብትን ጨረቃ ረገጠን የሚሉ ሰዎች ያንን ወሬ ሳያወሩ በፊት አባቶቻችን ከትበው አስቀምጠዋል በሚል ቅንጭብ ነገር መምህር ሲያስተምር ሰምቼ በጣም amazed ሆኜ ነበረ። አንመረምርም። አሁን ዋናው ነገር ምንድን ነው? አንመረምርም፣ አንጠይቅም። ያለንን ነገር ለማወቅም ፍላጎቱም ያለን አይመስለኝም። ሁልጊዜ መረጃ የምንፈልገው አወቁ፣ በቁ፣ ሰለጠኑ ከምንላቸው ስለሆነም ሊሆን ይችላል እንጂ እንደተባለው እንግዲህ እንደርሶ የሚመረምር የሚያጋባብን ምናምን ሲኖር በርካታ መረጃዎች ይኖሩናል።
በዚሁ አጋጣሚ እነሱ እንትን እኛ ሰኞ ስንል እነሱ Monday ይላሉ። ለምንድን ነው ያሉት? ወራቶቹ ራሳቸው የኢትዮጵያ ምን ያክል የረቀቅንና ከእግዚአብሔር ጋር የተቆራኘን እንደሆነ የሚያሳይ ነውና ስለ ስልጣኑን ስለተረከብኩት እስኪመጣ ድረስ ስለ አቦልና ቡና ተብሎ ስያሜ ስለተሰጠው አንድ እሱ፣ ምክንያቱም በ space ላይ እንደዚህ አይነት ኢትዮጵያን ለክብር እንዲበቃ ያደረገ አንዱ ጀግና ነው። በእውነት ትልቅ ስራ የሰራ ነው። በመንፈሳዊም በዘመናዊም በሳይንስም ትልቅ ስራ የሰራ ነው። አሁን ኦንላይን ራሱ በውጭ ያሉት እየተማሩ እንዲያውቁ እያደረገ ነው ያለውና ሁለቱን ጥያቄዎች እንድትመልስልን ታዝሃል።
ጥሩ፣ እሺ፣ ታዛዥ ነኝ። ባጭሩ ይላል The Book on Astrology የሚል መጽሐፉ ላይ ምን ይላል? "The Ethiopians were the first to invent the science of stars and gave name to the planets" ይላል። እና የስነ ከዋክብትን ሳይንስ የጀመሩና ለፕላኔቶች ስያሜ የሰጡ፣ ከሺዎች ዓመታት በፊት ደግሞ ይህን civilization፣ ይህን knowledge፣ ይህን wisdom ለግብፃውያን ያስተማሩ ናቸው ነው የሚለው። Yeah፣ ለምሳሌ በከዋክብት ካርታ አሁን ሰማዩ ለ88 ክፍል ተከፍሏል። ሶስቱ ክፍል ለኢትዮጵያ በሀገር ደረጃ በብቸኝነት የተሰጠ ነው። ይህ በጣም ልንኮራበት የሚገባ ታሪክ ነው። ለምሳሌ ከአክናውስ ሳባና ከነክህቲ ካልንሶ በመቀጠል ኢትዮጵያን 19 ዓመት የመራች ካሲዮፒያ የምትባል ሴት አለች። ንግስት ካሲዮፒያ እነ ተክለ ጻድቅ መኩሪያ ሁሉ ጽፈዋታል። 19 ዓመት መርታለች እና ከልጇ አንድሮሜዳ እና ከባሏ ሴፌዎስ ጋር በመሆን ሰማይን መቃኘት ጀምረዋል። እና በጣም የሚገራርሙ ክብራተ ከዋክብት ቅርጽ የሚሰሩ አይተው ማየት ብቻ ሳይሆን በስማቸው አስመዝግበው ነው ያለፉት። So second century ላይ፣ ሁለተኛው century ላይ ፕቶሎሚ 44 constellation ኦችን ሲመዘግብ ሶስቱን ለኢትዮጵያ ሰጥቶ ነው ያለፈው። አሁን recently 88 constellation ኦች አሉ። ከ88ቱ አሁን ማንም ሰው ጉግል ቢያደርግ 88 official recognized constellation registered by NASA ብሎ ጉግል ቢያደርግ ኤል እና አንድሮሜዳ Princess of Ethiopia፣ ካሲዮፒያ Queen of Ethiopia ንግስተ ኢትዮጵያ፣ ሴፈስ King of Ethiopia፣ በሀገር ደረጃ ነው የምለው። አሁን በዓለም ውስጥ በብቸኝነት ሶስቴ ስሟ የሰፈረው በከዋክብት ካርታ ኢትዮጵያ ናት። ትልቅ ክብራችን ነው። So ወደ አንተ ስመጣ IAU ማለት የዓለም አቀፍ የአስትሮኖሚ ህብረት ነው። ምንም አይነት ሰማያዊ አካል ቢገኝ በሳይንቲስቶች ስም መስጠት የሚችል ብቸኛ የምድራችን ተቋም IAU ነው፣ ዓለም አቀፍ የአስትሮኖሚ ህብረት። So 2011 አካባቢ ይመስለኛል እና በአንድሮሜዳ constellation ወይም በኢትዮጵያ ልዕልት በተሰየመው constellation ዙሪያ HD 16175 የሚባል ኮከብና እሱን orbit የሚያደርግ HD 16175 b የሚባል exoplanet ያገኛል።
100ኛ ዓመቱን ሲያከብር ኢትዮጵያውያን ስም ይስጡ ይላል። ምክንያቱም በዘርፉ የኢትዮጵያ Space Science Society፣ ኢትዮጵያ Space Science Technology Institute፣ አንድሮሜዳ ትልቅ ስራ እየሰራን ነው። ሁለተኛው ደግሞ አንድሮሜዳ የኢትዮጵያ ልዕልት መሆኗን የሳይንሱ ዓለም ያውቃል። ሶስት ስም አውጡ ተባል። በትልቅ ሀገራዊ ጉዳይ ስለሆነ በዚህ ዙሪያ ኮሚቴ ተዋቀረ። የስነ ፈለክ ውስጥ ያሉ ሰዎች ኮሚቴ ነው። ከዛ ህዝቡ vote እንዲያደርግ አደረግን በ SMS። 10 ስሞች ተመረጡ። በጣም የሚያስደስተው ከ10 ስሞች ውስጥ HD 16 17 5 ጸደቀ ማለት ነው። ለዛ ነው coffee ከፋ coffee ስለሚል እና እኔ አሁን ቡና የትም ቦታ ሲሄድ በነፃ መጠጣት ይገባኝ ነበር፣ ግን ያስከፍሉኛል።
ከነመልክ ሀገር
እየላክን ኤክስፖርት እያደረግን።
እና አሁን ማንኛውም ሳይንቲስት ይሄን ኮከብ ሲያጠና ቡና ጉግል ቢያደርግ ሰው ያገኘዋል። Exoplanet ኡን ሲያጠና exoplanet called አቦል ብሎ ነው የሚያጠናው።
Coffee አይደለም፣ ቡና።
ቡና አቦል።
በእኛ ቡና።
የመጀመሪያው ቡና አቦል አይደለም፣ ቡና፣ no coffee፣ ቡና።
ያ እኮ
BUNA።
ድንቅ ነው። በጣም ድንቅ ነገር ነው።